وارتحل في طلب العلم فما نال نور العلم إلا من رحل.
طيبا مباركا فيه كما يحب ربنا ويرضى، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وصحبه وسلم تسليما كثيرا. ወንድማችን አቡበክር ሀጃ ኖሮት ነው፣ መድረሳ ስብሰባ አለው። ኢንሻአላህ ዝም ብለን አንድ ሐዲስ አንስተን ሙዛከራ እናደርጋለን ኢንሻአላህ። روى مسلم في صحيحه من حديث أبي ذر الغفاري رضي الله عنه قال: قال رسول الله صلى الله عليه وسلم: قال الله تبارك وتعالى: يا عبادي إني حرمت الظلم على نفسي وجعلته بينكم محرما فلا تظالموا. يا عبادي كلكم ضال إلا من هديته فاستهدوني أهدكم. يا عبادي كلكم جائع إلا من أطعمته فاستطعموني أطعمكم. يا عبادي كلكم عار إلا من كسوته فاستكسوني أكسيكم. يا عبادي لو أن أولكم وآخركم وإنسكم وجنكم كانوا على أتقى قلب رجل واحد منكم ما زاد ذلك في ملكي شيئا. يا عبادي لو أن أولكم وآخركم وإنسكم وجنكم كانوا على أفجر قلب رجل واحد منكم ما نقص ذلك من ملكي شيئا. يا عبادي لو أن أولكم وآخركم وإنسكم وجنكم قاموا في صعيد واحد فسألوني فأعطيت كل إنسان منهم مسألته ما نقص ذلك مما عندي إلا كما ينقص المخيط إذا أدخل البحر. يا عبادي لو أن أولكم يا عبادي إنما هي أعمالكم أحصيها لكم ثم أوفيكم إياها فمن وجد خيرا فليحمد الله ومن وجد غير ذلك فلا يلومن إلا نفسه. ትልቅ የሆነ ሐዲስ ነው። ባለን አጭር ወቅት በውስጡ ስለያዛቸው ጁመሎች፣ መልእክቶች ምልከታን ለማድረግ እንሞክራለን። ወይላ እያንዳንዱ ፈቅራ ራሱን የቻለ ሰፊ ትምህርት የሚፈልግ ነው። እያንዳንዱ ጁምላ፣ እያንዳንዱ ሐሳብ፣ እያንዳንዱ አረፍተ ነገር ራሱን የቻለ ሰፊ ትምህርት የሚፈልግ ነው። ነገር ግን እሻራ ምልከታ እናደርጋለን። የመጀመሪያው ፈቅራ የሐዲሱ መጀመሪያ ሐዲሱ ሐዲስ አልቁድሲ ነው። ነቢዩ ሰለላሁ ዐለይሂ ወሰለም አላህ ሱብሓነሁ ወተዓላ አለ ብለው የሚያስተላልፉት ሐዲስ ከሌላው ሐዲስ በምን ይለያል? ሌላውስ ሐዲስ ወህይ አይደለም ወይ? የአላህ መልእክት አይደለም ወይ ከተባለ አዎ፣ ሌላውም ሐዲስ የአላህ መልእክት ነው፣ ወህይ ነው። የነቢዩ ሰለላሁ ዐለይሂ ወሰለም ንግግር ወማ የንጢቁ ዐኒል ሀዋ ኢን ሁወ ኢላ ወህዩን ዩሓ። ከስሜታቸው ከልብ ወለዳቸው አይናገሩም ከአላህ ሱብሓነሁ ወተዓላ ዘንድ የሆነ ወህይ መልእክት ቢሆን እንጂ። ነገር ግን ሌላው ሐዲስ ነቢዩ ሰለላሁ ዐለይሂ ወሰለም ከአላህ ሱብሓነሁ ወተዓላ ዘንድ የሆነውን መመሪያ መልእክት በእሳቸው ገለጻ የሚገልጹት ነው። ሌሎች አሐዲሶች ማለት ነው። ሐዲስ አልቁድሲ ማዕናውም መልእክቱም እንዲሁም ገለጻውም ቃላቶቹም ከአላህ ሱብሓነሁ ወተዓላ ዘንድ ናቸው። ለዛ ነው ሐዲስ አልቁድሲ ላይ ነቢዩ ሰለላሁ ዐለይሂ ወሰለም ምን ብለው ነው የሚናገሩት? ቃለ አላሁ ተዓላ፣ አላህ አለ ብለው ይናገራሉ። ሐዲስ አልቁድሲ ከሐዲስ በዚህ ነው የሚለየው።
ለፍዙም ማዕናውም ከአላህ ስብሓነሁ ወተዓላ ዘንድ በመሆኑ። ከቁርአን ያለው ልዩነት ከቁርአን ጋር ቁርአን በቲላዋው ተዓቡድ የምናደርግበት ማንበቡ በራሱ ወደ አላህ ስብሓነሁ ወተዓላ የምንቃረብበት አላህ ስብሓነሁ ወተዓላ ቀጥታ በጅብሪል አማካኝነት ወደ ነቢዩ ሰለላሁ ዐለይሂ ወሰለም ዘንድ ያወረደው ወህይ ነው። ቁርአን ብዙ መለያዎች አሉት እንዳሳለፍ ነው። ለምሳሌ ከተገኒ ጋር በተያያዘ ከፊሎች አውስተዋል። ተገኒ መሽሩዕ የሚሆነው ቁርአን ላይ ነው፣ ሌሎቹ ላይ ተገኒ መሽሩዕ አይደለም ይላሉ። ተገኒ ማለት ማዜም ማለት ነው። ቁርአን ስንቀራ ተገኒ እናደርጋለን። ሌሎች ሐዲሶች ላይ ግን አልተደነገገም፣ በዛ አልታዘዝንም። ነቢዩ ሰለላሁ ዐለይሂ ወሰለም በዛ አላመላከቱንም። አንዳንድ ዑለማዎች ተጀውዝ አድርገው ሐዲስም ላይ ያንን ነገር ተጠቅመውታል ተገኒን። ነገር ግን ሐስ የተደረግንበት ተገኒው ራሱ ዒባዳ ነው የተባለው ቁርአንን በምናነብ ቁርአንን በምንቀራ ሰዓት ነው። ለየት ባለ መልኩ ቁርአን ስንቀራው እያንዳንዱ ሐርፍ ቃል አይደለም፣ እያንዳንዱ ፊደል 10 ሐሰና አጅር የምናገኝበት ብቸኛው መጽሐፍ የአላህ ሱብሓነሁ ወተዓላ ንግግር ነው። ሌሎች ንግግሮች ላይ ይህ አልተባለም፣ ሐዲስ አልቁድሲይን ጨምሮ ማለት ነው። ሌሎችም ብዙ መለያዎች ይኖሩታል። ረሱል ሰለላሁ ዐለይሂ ወሰለም እዚህ ሐዲስ ላይ ምን አሉ? አላህ ሱብሓነሁ ወተዓላ እንዲህ አለ አሉ። ቃለ አላሁ ተባረከ ወተዓላ ያ ዒባዲ ኢኒ ሐረምቱ ዙልመ ዐላ ነፍሲ ወጀዐልቱሁ በይነኩም ሙሐረመን ፈላ ተዛለሙ። ባሮቼ ሆይ እኔ በደልን በራሴ ላይ እርም አድርጌዋለሁ፣ በእናንተም ላይ እንደዚሁ እርም አድርጌዋለሁና እንዳትበዳደሉ። በደል ብዙ አይነት ነው፣ ወይንም በጥቅሉ ሶስት አይነት ነው። ነገር ግን ከሶስቱ አይነቶች ውስጥ እዚህ ጋር የተፈለገው አንዱ አይነት ነው። አንደኛው የበደል አይነት ምንም አይነት ምህረት ይቅርታ የሌለው የበደል አይነት ነው። እሱም ዙልሙል ዓብድ ቢልኢሽራክ ቢላሂ ዐዘ ወጀል፣ ባሪያ የሚበድለው በደል የሚፈጽመው ግፍ ነው። በአላህ ላይ በማጋራት፣ ከአላህ ውጪ ሌላን በመጣራት፣ ከአላህ ውጪ ሌላን በመገዛት፣ ከአላህ ውጪ ሌላን ድረስልኝ በማለት ለአላህ የሚገባውን ሐቅ ወደ ሌላ አካል በማዞር ለሌላ አካል በመስጠት የሚፈጽመው በደል ከበደሎች ሁሉ ከባዱ በደል ነው። የማይማር የሆነ በደል ነው። ለዛ ነው ስለ ሉቅማን አልሐኪም ሲነግረን አላህ ሱብሓነሁ ወተዓላ ለልጁ ስለሰጠው ወስያ ያ ሳሊህ የሆነ ባሪያ ወኢዝ ቃለ ሉቅማኑ ሊብኒሂ ወሁወ የዒዙሁ ያ ቡነየ ላ ቱሽሪክ ቢላህ ኢነ ሽርከ ለዙልሙን ዐዚም። ሉቅማን ለልጁ አደራ ባለው ጊዜ በሚመክረው ሰዓት ምን አለ? ልጄ ሆይ ላ ቱሽሪክ ቢላህ፣ በአላህ ላይ እንዳታጋራ፣ ኢነ ሽርከ ለዙልሙን ዐዚም፣ ሽርክ ማለት እኮ ከባድ ትልቅ በደል ነው። ከበደሎች ሁሉ ከባዱ በደል ነው። ዙልሙን ላ የግፊሩሁ አላህ፣ አላህ የማይምረው ይቅር የማይለው የበደል አይነት ነው። ኢነሁ መን ዩሽሪክ ቢላህ ፈቀድ ሐረመ አላሁ ዐለይሂ አልጀና ወመእዋሁ النار ወማ ሊዛሊሚነ ሚን አንሳር። በአላህ ላይ የሚያጋራ ከአላህ ጋር ሌላን የሚያመልክ የሚጣራ ኢነሁ መን ዩሽሪክ ቢላህ ፈቀድ ሐረመ አላሁ ዐለይሂ አልጀና፣ አላህ ጀነትን በሱ ላይ እርም አድርጎበታል። ወመእዋሁ النار መመለሻውም እሳት ነው። ወማ ሊዛሊሚነ ሚን አንሳር፣ ለበደለኞችም ምንም አይነት ረዳት የላቸውም። እነዚህ አካሎች ምን ተባሉ? በደለኞች ተባሉ። ምህረት የማያገኝ በደልን የበደሉ ይቅርታ የሌለው የሆነ በደልን የፈጸሙ ናቸው። በአላህ ላይ ማጋራት። በሐዲስም ረሱል ሰለላሁ ዐለይሂ ወሰለም እንዳሉት አን ተጅዐለ ሊላሂ ኒደን ወሁወ ኸለቀክ፣ ለአላህ ብጤን ልታደርግለት ነው፣ ባላንጣን ልታደርግለት ነው፣ እሱ ፈጥሮ ካልነበርክበት አስገኝቶ ብዙ ውለታዎችን ውሎልህ ብዙ ጸጋዎችን ባንተ ላይ አፍስሶ በሱ ውለታ በሱ ጸጋ ያንተ ማንነት ቆሞ በሱ እንክብካቤ በሱ ውለታ በሱ ጸጋ እየኖርክ ከሱ ውጪ ያለ ሌላን አካል ታመልካለህ፣ ከሱ ውጪ ላለ ሌላ አካል ትሰግዳለህ፣ ከሱ ውጪ ያለ ሌላን አካል ትለምናለህ፣ አምልኮታዊ የሆነውን ልመና።
ከሱ ውጭ ያለ ሌላን አካል ትጣራለህ፣ ድረስልኝ ትላለህ። ከሱ ውጭ ላለ ሌላ አካል ማንኛውም የአምልኮት አይነትን ትሰጣለህ። ይህ ከባድ በደል ነው። ከበደሎች ሁሉ ትልቁ በደል ነው። ظልሙን ላ የግፊሩሁ አላህ። የሽርክ አደገኝነት ከዚሁ ጋር አብሮ የሚወሳ ነው። ከበደሎች ሁሉ ከባዱ በደል፣ ከዚህ በላይ በደል የለም። በቃ ያንተ ማንነትህ የቆመው በሱ ነው፣ በአላህ Subhanahu Wa Ta'ala። ምንም ነበር ካንተ ካልነበርክበት ነው አላህ የፈጠረህ። ሁሉ ነገር የሱ ስጦታ ነው። ታዲያ ለሱ ባሪያ ለሱ ተገዥ መሆን ሲገባህ እሱ ፈጥሮህ አንተ ላይ ያለን ሁሉ ነገር እሱ ሰጥቶህ በዛ ነገር ሌላን ታመልካለህ፣ ሌላን ትገዛለህ፣ ለሌላ ትደፋለህ፣ ለሌላ ትሰግዳለህ፣ ለሌላ ታጎነብሳለህ፣ ሌላን ታመልካለህ፣ ሌላን ትጣራለህ። ከዚህ በላይ በደል የለም። አንተ ጀዐለ ሊላሂ ኒደን ወሁወ ኸለቀክ፣ ከሱ ጋር ሌላን አጋር ታደርጋለህ። አንተን በመፍጠር አንተን በማስገኘት አንተን በማኖር ላይ ምንም አይነት ድርሻ የሌለውን አካል፣ እንደውም እንዳንተ ፍጡር በሱ የተፈጠረ የሆነን አካል ከአምላክ ጋር ከፈጣሪህ ጋር አጋር አድርገህ ትይዛለህ። አምልኮትን መስጠት ማለት ያ ነው። ሌላን አካል ማምለክ፣ መገዛት፣ ለሱ ማንኛውንም የአምልኮት አይነት መስጠትና ወደሱ ማዞር ማለት ይሄ ነው ሽርክ ማለት። አን ተጅዐለ ሊላሂ ኒደን ወሁወ ኸለቀክ። ይሄ የበደል አይነት ዙልሙን ላ የግፊሩሁ አላህ፣ አላህ የማይምረው የበደል አይነት ነው። ነቢያቶች መልእክተኞች ሁሉ በዋነኝነት በቀዳሚነት ሊጋፈጡት ሊታገሉት የተላኩበት የበደል አይነት ይሄ ነው። በዋነኝነት በቀዳሚነት ሌላውን ይተዋሉ ማለት አይደለም። በአላህ ላይ ማጋራት፣ አላህ ፈጥሮን የምንኖርበትን ምድር እሱ ፈጥሮልን የሚያስፈልጉንን ነገራቶች ሁሉ እሱ አድርጎልን እሱ በፈጠረልን ምድር እሱ በሰጠን አካል እሱ በሰጠን ሰውነት ሌላን አካል ስናመልክና ስንገዛ ከባድ የሆነ በደል ላይ ወድቀናል። ነቢያቶች ይህንን በደል ሊጋፈጡ ይህንን በደል ሊያስወግዱ ሊታገሉ ተልከዋል። ከሰማይ የወረዱ መለኮታዊ መመሪያዎች መልእክቶች ሁሉም መሰረታዊ ዋነኛ ጉዳያቸው ይሄ ነው። ሌላኛው የበደል አይነት ይሄ ራሱን የቻለ ሰፊ ርዕስ ነው። ራሱን የቻለ ትልቅ ትምህርት ነው። የመጀመሪያው የበደል አይነት الظلم الذي لا يغفره الله፣ የኢማንን መሰረት የሚንድ ሙሉ ለሙሉ ባለቤቱን ለኪሳራ የሚዳርግ ለዘላለማዊ ኪሳራ ማለት ነው። ኪሳራ ሲባል የሚመለስ ኪሳራ አይደለም፣ በሽርክ የሚመጣው ኪሳራ ማለት ነው። የአላህን ምህረት ማጣት ነው። የአላህን ምህረት ይቅርታን ማጣት ማለት ባለቤቱ ለዘላለማዊ ኪሳራ ተዳረገ ማለት ነው። ዒያዘን ቢላህ። ስለዚህ በጣም ልንርቀው፣ ልንጠነቀቀው፣ ልናስጠነቅቀው የሚገባ የበደል አይነት ይሄ ነው። ነቢዩላህ ኑህ ዓለይሂ ሰላም 950 ዓመት ፈለቢሰ ፊህም አልፈ ሰነቲን ኢላ 50 ዓመ ከህዝቦቹ ጋር ሲያደርግ የነበረው ትግል ይህንን የበደል አይነት በመዋጋት ነው። ይህንን የበደል አይነት ለማስወገድ በሚደረግ ትግል ነው። 950 ዓመት አላህ ፈጥሯችሁ ከሱ ውጭ ሌላን ለምን ታመልካላችሁ? አላህ አስገኝቷችሁ ከሱ ውጭ ሌላን ለምን ትገዛላችሁ? እሱ እያኖራችሁ እሱ እየተንከባከባችሁ ሰማይ ምድሩ የሱ ሆኖ እንዴት ከሱ ውጭ ሌላን ትገዛላችሁ? ይሄ ነበር ትግል የሁሉም ነቢያቶች። ነቢያችን ሰለላሁ ዐለይሂ ወሰለም ሪሳላ መጀመሪያ ላይ ለረጅም ዓመታት ሌሎች ድንጋጌዎች ከመውረዳቸው በፊት በዚህ ጉዳይ ላይ ብዙ ዓመታትን ወስደው ተጣርተዋል። ብዙ ዓመታትን ትግል አድርገዋል። ሌሎች ሸራዒዎች ከመምጣታቸው በፊት ሰላት፣ ዘካ፣ ሲያም፣ ሐጅ እነዚህ ከመምጣታቸው በፊት በዚህ ጉዳይ ላይ ትግል እያደረጉ ነበር ለረጅም ዓመታት ማለት ነው። ምክንያቱም ይህ መሰረት ካልጸና፣ ይህ ኢማናዊ እሴት ካልተጣለ ከዛ በኋላ ያሉትን መገንባት ስለሚያስቸግር ሰዎች ይህንን ነገር ማስተካከል አለባቸው። የአላህን ሱብሓነሁ ወተዓላ ብቸኛ ፈጣሪነት፣ ብቸኛ አምላክነት ማረጋገጥና ከዚህ በደል መውጣት አለባቸው። ሽርክ ከተባለው የበደል አይነት ከዛ ከወጡ በኋላ ሌሎችን ድንጋጌዎች፣ ሌሎችን መመሪያዎች፣ ሌሎችን ህግጋቶች ለመሸከም ዝግጁ ይሆናሉ። ከዛ በኋላ ሌሎች በደሎችን ለማስወገድ አቅምን ያገኛሉ። ሌላውን ለመጋፋት ለመታገል ኢማናዊ የሆነ ጉልበት ይኖራቸዋል። ስለዚህ ይህ የዙልም አይነት የመጀመሪያው የዙልም አይነት ነው። ትልቁ የዙልም አይነት ነው አልኢሽራኩ ቢላሂ ዐዘ ወጀል። ሁለተኛው የበደል አይነት ዙልሙን ሁወ ተሕተ መሺአቲላሂ ዐዘ ወጀል፣ ዙልም አልዓብድ ነፍሰሁ ቢዙኑቢ ወልመዓሲ፣ ባሪያ ራሱን መበደሉ ነው ከሽርክ በታች ባሉ ኃጢአቶች፣ ወንጀሎች። አንድ ሰው ወንጀልን መዳፈሩ ኃጢአትን መስራቱ በደል ነው፣ ነፍሱን የሚበድላት በደል። ለምን? ኃጢአትን ሲዳፈር ወንጀልን ሲሰራ ነፍሱን ወደ እሳት እያቀረባት ነው። ለአላህ ቁጣ እያጋለጣት ነው። ለአላህ ቅጣት እየዳረጋት ነው። ስለዚህ እየበደላት ነው ነፍስያውን ማለት ነው። ከዛ ሲያርቃት ከበደል እያራቃት ነው ማለት ነው። አይ እየበደላት አይደለም፣ የአላህን ውዴታ የምታገኝበትን ከጀሃነም እሳት የምትርቅበትን ስራ ሲያሰራት ከዛ እያራቃት ነው ማለት ነው። አማ ይህ የዙልም አይነት ከመጀመሪያው የተለየ ነው። እሱም ተሕተል መሺአ መሆኑ፣ አላህ ሱብሓነሁ ወተዓላ ከፈለገ ባለቤቱን ይቅር የሚለው። በተለያየ መልኩ ባሪያ ወንጀል ላይ ሊወድቅ ጥፋትን ሊሰራ ይችላል። ከሽርክ በታች ያለ ከኩፍር ውጭ ያለ ጥፋት ተሕተል መሺአ ነው። ባለቤቱን አላህ ከፈለገ ሊመራው ቀጥታ ውስጡ ላይ እንዳለ እውነተኝነት፣ ውስጡ ላይ እንዳለ ሰላማዊነት፣ ውስጡ ላይ እንዳለ መልካምነት ከሌሎች መልካም ስራዎቹ አንፃር እሱ ጥበበኛ፣ አዋቂ፣ ቸር፣ አዛኝ የሆነው ጌታ በጥበቡ፣ በእዝነቱ፣ በቸሮታው፣ በእውቀቱ፣ በፍትሃዊነቱ ይህን ባሪያ እምረዋለሁ ካለ ሊመራው፣ አለበለዛ በዛ በደል ሊይዘው ከፈለገ ይህንን ባሪያዬን መቅጣት አለብኝ ብሎ ካለ ቢቀጣውም እሳት ውስጥ የማያዘወትረው ነው። ከሽርክ ውጭ ያለ በደል፣ ከክህደት ውጭ ያለ ጥፋት ባለቤቱ ቢቀጣበት እንኳን መመለሻው ወዴት ነው? መመለሻው ወደ ጀነት ነው። መመለሻው ወደ ጀነት ነው። እሳት ውስጥ አይዘወተርም። ለምን? ይህ በደል እሳት ውስጥ የሚያዘወትር የበደል አይነት ስላልሆነ። ለዛም ነው አላህ Subhanahu Wa Ta'ala አማንን ሲሰጥ ለባሮቹ ቃል ሲገባ ዋስትናን ሲሰጣቸው የደህንነት የመድህን ዋስትና ማለት ነው። ምን አለ? አለዚነ አመኑ ወለም የልቢሱ ኢማነሁም ቢዙልም፣ እነዛ ያመኑ እምነታቸውን በበደል ያላላበሱ። እዚህ ጋር የተፈለገው በደል የትኛው በደል ነው? አማንን የሚያሳጣው የሆነው በደል ሽርክ ነው። አምነው እምነታቸውን በሽርክ ያልቀላቀሉ፣ በሽርክ ያላደፈረሱት ኡላኢከ ለሁሙል አምን፣ እነሱ ለነዛ አማን ደህንነት የሚሰጣቸው የሆኑ አካሎች ናቸው። ኡላኢከ ለሁሙል አምን ወሁም ሙህተዱን፣ እነሱም ናቸው የተመሩት አለ። ስለዚህ ይህንን ዋስትና ያገኛል ማን? በአላህ ላይ ያላጋራ የሆነ አካል። ለዛ ነው እንዳሳለፍነው ቅድም ብዙ ትግል የሚያስፈልገው የበደል አይነት ይሄ ነው። ኢማን ሰላማዊ እንዲሆን፣ ኢማን ንጹህ እንዲሆን፣ ኢማን ትክክለኛ የሆነ መሰረት እንዲኖረው ሽርክ ከተባለ ነገር መጽዳት መጥራት አለበት። ሽርክ የሚባል ነገር በሱ ላይ ሊቀላቀል፣ ሊደባለቅ፣ በዛ ሊደፈርስ፣ ሊቆሽሽ አይገባም። ለምን? ሽርክ የተባለው ነገር ኢማንን ሙሉ ለሙሉ የሚበክል ነገር ስለሆነ ማለት ነው። ከዛ ውጪ ከሆነ ግን ከሽርክ ውጪ ከሆነ ያ በደል ሙሉ የሆነን አምን አያሳጣውም። ለዛም ነው ሰሃቦች ይህች አያ የወረደች ሰዓት الذين آمنوا ولم يلبسوا إيمانهم بظلم የምትለው አያ የወረደች ጊዜ ተደናገጡ፣ ተሳቀቁ፣ ተጨነቁ። ረሱል ሰለላሁ ዐለይሂ ወሰለም ዘንድ መጡ። ያ ረሱላላህ አዩና ለም የዝሊም ነፍሰህ፣ እሱ ማነው ከኛ ውስጥ ነፍሱን ያልበደለ የማይሳሳት የማያጠፋ በመዘንጋት፣ በመርሳት፣ በቸልተኝነት፣ አንዳንዴም በድፍረት፣ በስሜት ተሸናፊነት፣ አንዳንዴም ውጫዊ በሆኑ አሳሳች ሰበቦች ከመጥፎ ጓደኛ ሚን ሸያጢን الجن والإنس ማነው እሱ የማይሳሳት ሰው ሆኖ ወንጀል ላይ የማይወድቅ ጥፋትን የማይፈጽም? ከአላህ ዘንድ የተገባው ቃል የተሰጠው ዋስትና ከበደል ነፃ ለሆኑ አካሎች ነው ከተባለ ሁላችንም በደለኞች ነን፣ እንዴት ልንሆን ነው አሉ። ያን ጊዜ ረሱል ሰለላሁ ዐለይሂ ወሰለም አይደለም፣ በደል ሲባል የተፈለገው እናንተ ያሰባችሁት የገመታችሁት በደል አይደለም። ባሪያ በማንኛውም መልኩ ሊፈጽመው ሊወድቅበት የሚችለው ስህተት አይደለም የተፈለገው። ይልቁኑ በደል ሲባል የተፈለገው ሉቅማን አልሐኪም ለልጁ ሲመክረው ያወሳለት የበደል አይነት ነው። ያ ቡነየ ላ ቱሽሪክ ቢላህ ኢነ ሽርከ ለዙልሙን ዐዚም ያለው፣ ልጄ ሆይ በአላህ ላይ እንዳታጋራ፣ በአላህ ላይ ማጋራት እኮ ከባድ ታላቅ የሆነ በደል ነው ብሎ ያስጠነቀቀው በደል እሱን የተፈለገበት አማንን የሚያሳጣው እሱ ነው። አለዚነ አመኑ ወለም የልቢሱ ኢማነሁም ቢዙልም ሲባል እነዛ ያመኑ ኢማናቸውን በበደል ያልቀላቀሉ ሲባል አይ በሽርክ ያልቀላቀሉ ማለት ነው። ይህ ማለት ምን ማለት ነው? ከሽርክ ነፃ የሆነ አካል፣ ከሽርክ የራቀ የሆነ አካል ከአላህ ዘንድ ያለውን ዋስትና አያጣም ማለት ነው። ቅድም እንዳሳለፍ ነው በሰራው ጥፋት በፈጸመው ኃጢአት ቢያዝ ቢቀጣ እንኳን መመለሻው ወደ ጀነት ነው፣ በእሳት ውስጥ አይዘወተርም። ከዛ ውጭ ደግሞ በሌሎች በተለያዩ ሰበቦች አላህ Subhanahu Wa Ta'ala ሊምረው ይቅር ሊለው ሊተወውም ይችላል። ኢነ አላህ ላ የግፊሩ አን ዩሽረከ ቢሂ ወየግፊሩ ማ ዱነ ዛሊከ ሊመን የሻ። እሱ አላህ Subhanahu Wa Ta'ala በሱ ላይ ማጋራትን አይምርም ይቅር አይልም፣ ይህንን ከባድ በደል ማለት ነው። ነገር ግን ከዛ በታች ያለውን ለፈለገው ይቅር ይላል አላህ Subhanahu Wa Ta'ala። ስለዚህ ሁለተኛው የበደል አይነት ይህ ነው። ባሪያ ነፍሱን መበደሉ ነው። ከሽርክ በታች ባሉ ኃጢአቶች፣ ከሽርክ በታች ባሉ ወንጀሎች። ሁሉም ግን በደል ወደ ሰውየው የሚመለስ ነው። ማለትም ሰውየው ነፍሱን በደለበት የሚባል ነው። ከዛ በደል ጋር ተያይዘው የሚመጡ ጦሶች ሁሉ እሱን ስለሚያገኙት በሽርክም ይሁን በሌሎች ማዕሲያዎችም ይሁን ሌላን አካል በመበደልም ይሁን ከነዛ በደሎች ጋር ተያይዞ ያለ ተቢአት እሱ ጋር ይመጣል፣ ነፍሱ ጋር ራሱ ጋር። ስለዚህ ራሱን እየበደለ ነው። በየትኛውም የበደል አይነት ራሱን እየበደለ ነው የምንለው። ሶስተኛው የበደል አይነት ዙልሙ العبد غيره بالتعدي على حقه፣ ባሪያ ከሱ ውጭ ያለን አካል መበደሉ ነው፣ ሐቁ ላይ ወሰንን በማለፍ። ሐዲስ አልቁድሲዩም ላይ የተፈለገው የበደል አይነት ይሄ የበደል አይነት ነው። ሌላን አካል መበደል የሱ ሐቅ ላይ በመተላለፍ፣ ያ ሐቅ ከክብሩ ጋር የተያያዘ ሊሆን ይችላል። አካላዊ ከሆነ ደህንነቱ ጋር የተያያዘ ሊሆን ይችላል። ከንብረቱ ጋር የተያያዘ ሊሆን ይችላል። በየትኛውም መልኩ እዛ አካል ላይ ወሰን ሲያልፍ፣ ሐቁ ላይ ድንበር ሲያልፍ ይህንን በደል ፈጽሟል እንላለን። ይህ የበደል አይነት ደግሞ ሶስተኛው የበደል አይነት ዙልሙን ላ የትሩኩሁ አላህ፣ አላህ የማይተወው የሆነ የበደል አይነት ነው። የማይተወው እና የማይምረው ግን ልዩነት አለው። የመጀመሪያው የማይምረው ነው የተባለው ምህረት አያገኝበትም በማንኛውም መልኩ። ባለቤቱ እሳት ውስጥ የሚዘወትር ነው። የሽርክ ባለቤት፣ ሽርክ የተባለው በደል ባለቤት። አማ ይሄኛው የበደል አይነት ለበደለው አካል ሐቁ ከተሰጠ ከተመለሰ በኋላ ወደ ጀነት ሊገባ እንዲሁም ደግሞ ከእሳት ሊወጣ የሚችልበት ነው። ግልጽ ነው አይደለ? አላህ ግን አይተወውም ሲባል ተበዳይ ሐቁን ሳያገኝ ተበዳይ ሐቁ ሳይመለስለት በዳይ የሆነ አካል አይተውም አይለቀቅም ማለት ነው። አላህ በልቅናው ነው የማለው። ስለ ተበዳይ ዱዓ ሲያወሳ ወዒዘቲ ለአንሶረነኪ ወለው ባዕደ ሒን፣ በልቅና ይሁንብኝ እረዳሻለሁ ከጊዜ በኋላ ቢሆንም። ነብዩ ሰለላሁ ዐለይሂ ወሰለም ኢነ አላህ ለዩምሊ ሊዛሊም አሉ። አላህ ሱብሓነሁ ወተዓላ ለበደለኛ ጊዜ ይሰጣል፣ ያመቻችለታል፣ ይተወዋል። ይተወዋል ሲባል ግን ሙሉ ለሙሉ አይደለም፣ ጊዜ ከመስጠት አንጻር ማለት ነው። አላህ ሱብሓነሁ ወተዓላ ዩምሂል ወላ ዩህሚል፣ ያዘገያል እንጂ ችላ አይልም። በተለይ በዳይ ከሆነ አካል ፈላ ተሕሰበነ አላህ ጋፊለን አማ ያዕመሉ ዛሊሙን፣ አላህን ዝንጉ አድርገህ እንዳታስብ በደለኞች ከሚፈጽሙት ግፍና በደል። አላህ የማይተው የበደል አይነት ነው። አይደለም ሙከለፍ በሆኑ የሰው ልጆች መሃል ይቅርና ነገራቶችን የሚያገናዝቡበት የሚያመዛዝኑበት ልዩ የሆነ ነገር አእምሮ ልቦና የተሰጣቸው አካሎች ይቅርና ያ ያልተሰጣቸው እንስሳቶች ከሻህዋቸው ጋር ተያይዞ ባለ ነገር ብቻ የሚንቀሳቀሱ እንስሳቶች፣ ሙከለፍ ያልሆኑ እንስሳቶች በእነሱ መሃል እንኳን መበዳደል ካለ የውመል ቂያማ አላህ ሱብሓነሁ ወተዓላ በእነሱ መሃል ቂሳስ እንዲፈጸም ያደርጋል። እነሱ ላይ እኮ ምንዳም ይሁን ቅጣት የለም። የውመል ቂያማ ኩኑ ቱራበን ነው የሚባሉት፣ አፈር ሁኑ ነው የሚባሉት እንስሳቶች ማለት ነው። በዱንያ ላይ የሰው ልጆች መጠቃቀሚያ ተደርገው ነው የተፈጠሩት። ነገር ግን የውመል ቂያማ ቀንድ ያላት ፍየል ወይንም በግ ቀንድ የሌላትን ወግታት ከነበረ የውመል ቂያማ አላህ ሱብሓነሁ ወተዓላ ለተወጋችው ቀንድ ላልነበራት ቀንድ ተደርጎላት ያችን እንድትወጋት ያደርጋል። ቂሳስ በእነሱ መሃል እንኳን መበዳደል የሚባል ነገር እንዳይኖር የተሟላ የሆነ ፍትሃዊነቱን አላህ ሱብሓነሁ ወተዓላ ያሳያል። ታዲያ በሰው ልጆች መሃል ያለ መበዳደል፣ በሙከለፎች መሃል ያለ መበዳደል ደግሞ የበለጠ ተጠያቂ የሚሆኑበት ነው፣ የማይተው ነገር ነው። አንድም አካል ጀነትም ይሁን እሳት ሊገባ አይችልም የበደለውን አካል በደል ሳይመልስ። ከዛ በኋላ ነው የሚሆነው። ወደ ጀነትም የሚገባ ከሆነ ወደ እሳትም የሚገባ ከሆነ ለበደላቸው አካሎች ሐቃቸውን ከሰጠ በኋላ ማለት ነው። ለዛም ነው ረሱል ሰለላሁ ዐለይሂ ወሰለም ከዚህ የበደል አይነት ሲያስጠነቅቁ ዙልሙን ላ የትሩኩሁ አላህ የተባሉ ሶስተኛው የበደል አይነት በምሳሌ ያስቀመጡ ጥያቄን አቅርበው አተድሩነ መን ልሙፍሊስ፣ የደኸየ ሰው ብሎ ማለት ማን እንደሆነ ታውቃላችሁን አሉ። ያጣ በጣም የደኸየ የተቸገረ ሰው ብሎ ማለት ማን እንደሆነ ታውቃላችሁን? ሰሃቦች በሚያውቁት መለሱ። ቁሳዊ ከሆነው ነገር ጋር ተያይዞ፣ ዓለማዊ ከሆነው ነገር ጋር ተያይዞ ቃሉ አልሙፍሊሱ ፊና መን ላ ዲርሃመ ለሁ ወላ መታዕ፣ በእኛ መሃል ድሃ ብለን የምንለው ዲርሃም የሌለው ገንዘብ የሌለው መታ መጣቀሚያ ቁሳቁስ የሌለው ነው አሉ። አዎ ይህ አካል ድሃ ነው። ሸርዓንም ይህ ድህነት እውቅና የተሰጠው ነው። ማለትም የሚታወቅ ድህነት ነው። ከሱ ጋር ተያይዞ አህካሞችም አሉ። ኢነማ ሰደቃቱ ሊልፉቀራ ወልመሳኪን፣ ይህ ሲባል ራሱን የቻለ ሁክም ስላለ ነው ከዘካ ጋር ተያይዞ ያለ። አላኩሊን ይህ ድህነት የሚታወቅ ነው። ነገር ግን ረሱል ሰለላሁ ዐለይሂ ወሰለም ሊያመላክቷቸው የፈለጉት ሌላ ከዚህ የባሰ ከባድ የሆነ ድህነት አለ። ጉዳቱ እጅግ በጣም አደገኛ የሆነ ማለት ነው። ለዛ ምን አሏቸው? አልሙፍሊሱ ሚን ኡመቲ፣ ድሃ ማለትማ ከኔ ኡመት አሉ። በጣም ድሃ ማለት እውነተኛው ድሃ ማለት ድህነቱ አደገኛ የሆነው ድሃ ማለት መን ያእቲ የውመል ቂያማ ቢሐሰናት፣ የቂያማ ዕለት የሚመጣ ነው ብዙ መልካም ስራዎችን ይዞ ከሰላት፣ ከጾም፣ ከዘካ፣ ከሐጅ፣ በመልካም ማዘዝ፣ ከመጥፎ መከልከል፣ ሰዎችን የተቸገሩትን መርዳት፣ ማገዝ የመሳሰሉ ብዙ መልካም ስራዎች ያንን ይዞ ይመጣል፣ ሰብስቦ ይመጣል። ብዙ መልካም ስራ አለው። እነዛም ስራዎች ለአላህ ብሎ የሰራቸው ናቸው። ነገር ግን የዘነጋው ችላ ያለው ያንን ስራ እንዳልነበረ የሚያደርግ አንድ ጉዳይ ነበረ። ያእቲ ወቀድ ደረበ ሃዛ ወሰፈከ ደመ ሃዛ ወአከለ ማለ ሃዛ فيعطى لهذا من حسناته ولهذا من حسناته حتى إذا فنيت حسناته أخذت من سيئاتهم فطرحت عليه ثم أمر به إلى النار። ይመጣል እነዚህን መልካም ስራዎች ከምሮ ሰብስቦ፣ ነገር ግን ይህንን ክብሩን አጉድፏል፣ አዋርዶታል፣ ክብሩን ነክቶታል። በመስደብ፣ በመዝለፍ፣ በሐሜት በመሳሰሉ ነገራቶች። ይህንን ደግሞ ደሙን አፍሷል፣ ደብድቦታል፣ አካሉ ላይ ጉዳትን አድርሶበታል። ይህንን ደግሞ ገንዘቡን ቀምቶታል፣ ገንዘቡን ወስዶበታል። በጉልበት ሊሆን ይችላል፣ በማጭበርበር በማታለል ሊሆን ይችላል። በተለያየ መልኩ የዚህንም ሐቅ ወስዷል። እነዚህ ሁሉ ሰዎች ይመጣሉ፣ ይሰበሰባሉ፣ ይሰለፋሉ፣ ሐቃቸውን ይፈልጋሉ ከዚህ ሰው። ታዲያ ያ የሰበሰበው ሐሰናት፣ የለፋው ልፋት፣ የደከመው ድካም ዱንያ ላይ ሲሰግድ፣ ሲጾም፣ የተለያዩ ነገራቶችን ሲያደርግ ለነዚህ ሰዎች ክፍያ ይሆናል። አላህ የማይተወው የበደል አይነት ነውና አይተውም። አላህ ሱብሓነሁ ወተዓላ ፍትሃዊ የሆነ ጌታ ነው። የተሟላ የሆነ ፍትህን ያሳያል። የቂያማ ማለት ከዛ በፊት ዱንያ ላይም በዳይን አይተውም አላህ ሱብሓነሁ ወተዓላ ቢያዘገይም፣ አኼራ ላይ ግን ይህ ይሆናል። ፈዩዕጣ ሊሃዛ ሚን ሐሰናቲ፣ ለዚህ ተበዳይ ከመልካም ስራው ይከፈላል፣ ለዚህም ከመልካም ስራው ይከፈላል፣ ለዚህም ከመልካም ስራው ይከፈላል። ባለዕዳ ነው። ከዚህ በላይ ድህነት የለም። የዱንያው ድህነት የሚበሉት የሚጠጡት ማጣት መቸገር የሚያልፍ ነው። ያ ግን ምናልባት ለዘላለማዊ ድህነት የሚዳርግ ይሆናል። ከባድ ለሆነ አደጋ የሚዳርግ ይሆናል። በተለይ ደግሞ ከዚህ ተጨማሪ ኩፍርና ሽርክ ካለበት በጎ ተብሎ የሚባለው ነገር ለሱ የውመል ቂያማ ጠቃሚ ባይሆን እንኳን ለበደላቸው ሰዎች ክፍያ ይደረጋል። ከዛ አልፎ የነሱ ሰይአት ተወስዶ እሱ ላይ ተጥሎ ወደ እሳት ይነዳል። መልካም ስራው ካለቀበት ይህ ሰው ሙእሚን የነበረ ብዙ መልካም ስራዎችን የሰራ በዕዳ ያንን ሁሉ ካስረከበ በኋላ የሰራውን ሁሉ ካስረከበ በኋላ ዕዳው አሁንም አልተቻቻለም፣ አልበቃውም። የሰራው መልካም ስራ ለነዛ ባለሐቆች ባለዕዳዎች ተከፍሎ አልተዘጋም፣ ፋይሉ አላለቀም። ምን ይደረጋል? ከነሱ መጥፎ ስራ፣ ከነሱ ኃጢአት ወንጀል፣ እነሱ የሚያዙበት የሚጠየቁበት ስራ ማለት ነው፣ ተነስቶ እሱ ላይ ይጣላል። ከነሱ እየተቀነሰ ማለት ነው። ማካካሻ ነው። የማይተወው በደል ነውና አላህ አልተወውም ያለው የበደል አይነት ነው። ዙልሙ العبد غيره بالتعدي على حقه፣ ባሪያ ሌላን አካል መበደሉ ሐቁ ላይ ወሰንን በማለፍ ማለት ነው። ከነሱ መጥፎ ስራ ይመጣና እሱ ላይ ይጣላል። በስተመጨረሻ ያ ሁሉ መልካም ስራ አልቆ ወደ እሳት ይወሰዳል፣ ወደ እሳት ይጎተታል። ዒያዘን ቢላህ። ናም ተውሂድ ካለው መመለሻው ወደ ጀነት ቢሆንም መጨረሻው ወደ ጀነት ቢሆንም በዛ በደል ግን ከተጠያቂነት አይድንም። በዛ ግፍ ከመያዝ አይድንም ማለት ነው። ዙልሙን ላ የትሩኩሁ አላህ። ታዲያ መፍትሄው ምንድነው? ለዚህ መድኃኒቱ ምንድነው? የሚያስፈራ ነገር ነው ካለን ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? መን ካነት ሊአኺሂ መዝለመቱን ፈልየተሐለል ሚንሁ اليوم قبل أن لا يكون ثم دينار ولا درهم። ወንድሙ ላይ በደልን ይዞ የነበረ አካል፣ ወንድሙን የበደለ የሆነ አካል ዛሬ ከዛ በደል ነፃ ይሁን፣ ዛሬ ከዛ በደል ይላቀቅ፣ ዲናርና ዲርሃም የሌለበት ቀን ከመምጣቱ በፊት ይቅርታ መጠየቅ ያለበትን ይቅርታ ጠይቆ፣ ገንዘቡን መመለስ ያለበትን ገንዘቡን መልሶ፣ እንደዚሁ እሱ አጸፋውን መልሶ ሐቄን እወስዳለሁ ያለ ከሆነ፣ ለምሳሌ ደብድቦት መቶት ከሆነ ያንንም አጸፋ ተቀብሎ በማንኛውም መልኩ ብቻ ከዛ ነገር ነፃ መሆን ይኖርበታል ዛሬ ላይ ዱንያ ላይ። ያ ሲሆን ከተጠያቂነት ይድናል። እነዚህ ሰዎች ከሱ ሐሰናት የሚወስዱበት ሁኔታ አይኖርም። ዱንያ ላይ ነፃ ሆነዋል። እዳውን ዱንያ ላይ ከፍሏል፣ ጨርሰዋል ማለት ነው። ከአላህ ሱብሓነሁ ወተዓላ ሐቅ ጋር በተያያዘ ደግሞ ተውበት ያደርጋል፣ እስትግፋር ያደርጋል። ከሌሎች ሐቅ ጋር የተያያዘ በደል ሁለት ነገር ነው ያለው። አንደኛው የአላህ ሐቅ ነው። ምክንያቱም አላህ በደልን እርም አድርጓል በሰዎች መሃል። በደልን የሚፈጽም አካል የአላህን ድንበር እየጣሰ ነው። የአላህን ክልከላ እየተዳፈረ ነው። ተውበት ማድረግ ይኖርበታል። ወደ አላህ መመለስ ይኖርበታል። ያ በደል አሳምሞት ተሰምቶት ማድረግ ያለብኝን ነገር አድርጌያለሁ፣ ጌታዬ ሆይ ማረኝ ይቅር በለኝ ብሎ ከዛ ተውበት ማድረግ ይኖርበታል። ሁለተኛ ደግሞ የበደለው አካል ሐቅ ነው። ወሑቁቅ አልአደሚይን መብንየቱን ዐለል መሻሐ፣ የአደሚዮች ሐቅ የፍጡራን ሐቅ በጭቅጭቅ ላይ የተገነባ ነው። ያ ማለት ያ አካል ይህንን አካል ነፃ ማድረግ አለበት። ተበዳይ የሆነ አካል ትቻለሁ ማለት አለበት። ሐቁን አግኝቶም ሊሆን ይችላል፣ ሐቁን በራሱ ትቶም ሊሆን ይችላል። ያ ከተገኘ ይህ ሰው ነፃ ይሆናል። ተውበት ካደረገ ወደ አላህ ከተመለሰ ከዚህ ሰው ሐቅ ነፃ ከሆነ ከተጠያቂነት ይድናል። በዚህ መልኩ ነው ከዚህ የበደል አይነት ነፃ የሚወጣው። አለበለዚያ ይህ የበደል አይነት በዱንያ ላይ የሚከተለው ሁሉ ነገር የሚያበላሽበት፣ አኼራም ላይ ደግሞ የሚያዝበት ነው። ይህ የበደል አይነት እጅግ በጣም አደገኛና ልንርቀው ልንጠነቀቀው የሚገባ ነው። ከወደቅንበትም ደግሞ ከዛ ነፃ ለመውጣት ልንጥር፣ ባለቤቱን ፈልገን አፉታን ለማግኘት ልንጥር ይገባል። ምናልባት አንዳንዴ ከአቅም በላይ የሆነ ነገር ይፈጠራል። እሱም የበደልከውን አካል ማግኘት አስቸጋሪ ሊሆን ይችላል። ገንዘቡን በመውሰድ ሊሆን ይችላል። በሌላ መልኩ ክብሩን በመንካት ሊሆን ይችላል። ወሰን ያለፍክበትን አካል ማግኘት ሊከብድ ይችላል። በዚህን ጊዜ አንደኛ ገንዘብ ጋር የተያያዘ ነገር ከሆነ በዛ ሰው ስም ሰደቃ ታደርግለታለህ። አንተ ራስህን ከዛ ገንዘብ ነፃ ታደርጋለህ ማለት ነው። ምንዳው ለሱ ሊሆን፣ ምንዳው ወደሱ ሊደርስ ከዱንያ በፊት ከአኺራ በፊት ዱንያ ላይ ከዛ ነገር ነፃ ለመሆን ዑለማዎች ይህንን ያስቀምጣሉ። ሌላው በሐሜት በመሳሰሉት ነገራቶች ያን አካል በመጥፎ በማንሳት በመጥፎ በማውሳት ከነበረ የበደልከው ደግሞ መልሰህ ያንን አካል በመልካም ታወሰዋለህ፣ በጥሩ ታወሰዋለህ፣ ዱዓ ታደርግለታለህ፣ እስትግፋር ታደርግለታለህ። ለዛ ለበደልከው አካል የሚገባው አካል ከሆነ ኢዛ ካነ ምን አህል الإስላም። ከዛ ውጪ አላህን ሱብሓነሁ ወተዓላ አጥብቀህ ትለምናለህ። አላህን ሱብሓነሁ ወተዓላ አብዝተህ ትለምናለህ። ከዛ ሰውዬ ሐቅ ከዛ አካል ሐቅ ነፃ የምትሆንበትን መንገድ እንዲያደርግልህ ያንን እድል እንዲያመቻችልህ። ለምን የውም አልቂያማ አላህ ሱብሓነሁ ወተዓላ በራሱ ባሪያውን ነፃ የሚያወጣበት መንገድ አለ። ተበዳይ ሐቁን አጥቶ ሳይሆን ለተበዳይ አላህ ሱብሓነሁ ወተዓላ ካሳ የሚሆንን ነገር ይሰጠዋል፣ በቸሮታው፣ በትሩፋቱ፣ በእዝነቱ። ይሄ መቼ ነው ግን ባሪያ እውነተኛ ሆኖ ወደ ጌታው ሲመለስ፣ በዱንያ ላይ የበደለውን አካል አግኝቶ ሐቁን መመለስ ሲያቅተው አዳጋች ሲሆንበት በደንብ አላህን ሱብሓነሁ ወተዓላ ሲለምን አላህ በትሩፋቱ በቸሮታው የውም አልቂያማ ነፃ የሚሆንበትን እድል ይፈጥርለታል። ሁለት ሰዎች ምናልባት ተገዳድለው ሁለቱም ጀነት የሚገቡበት ሁኔታ ይኖራል። የተገደለው አካል መጀመሪያ በበደል ይሆንና ይሄ ክህደት ላይ ሆኖ ያ እስላም ላይ ሆኖ በሚደረግ ትግል ይሄ ይሞታል። ሐዲስ ላይም መጥቷል። ከዛ በኋላ ይሄኛው ይሰልማል። ዳግም በአላህ መንገድ ላይ ትግል አድርጎ እሱም ይሰዋል። ሁለቱም ጀነትን ይገባሉ። ቀድሞ በበደል ተገድሎ ለሞተው አካል አላህ የሚወደውን የሚደሰትበትን ነገር ይሰጠዋል። ለመጀመሪያው በደል ካሳ የሚሆን ነገር ሁለቱንም አላህ ጀነት ያስገባቸዋል። ስለዚህ በዚህ ልክ እኛ እውነተኛ ሆነን ወደ አላህ ከተመለስን አላህ ሱብሓነሁ ወተዓላ ደግሞ መውጫ ፈረጅ የሚሆንን ነገር ያዘጋጅልናል። ከዛ ውጭ ግን በደልን እጅግ በጣም ልንረቀው ልንጠነቀቀው ይገባል። በየትኛውም መልኩ አቅም አገኘን፣ ቻልን፣ ነገራቶች ተመቻቸልን ብለን ከኛ ስር ያለን አካል እኛ መበደሉ የሆነልንን አካል እንዳንበድል ከባድ የሆነ ወዒድ፣ ከባድ የሆነ ዛቻ ነብዩ ሰለላሁ ዐለይሂ ወሰለም አስተላልፈዋል። ምን በማለት? አዙልሙ ዙሉማቱን የውመል ቂያማ፣ በደል የቂያማ ማለት ብዙ ጨለማዎች ነው የሚሆነው። የባለቤቱን ሁሉ ነገር የሚያጨልምበት ነገር ነው ዙልም ማለት። ዱንያም ላይ እኮ የበዳይነት ስሜት ውስጥ ላይ ያለ ጨልመት ነው። ውስጡ ላይ የኢማን ኑር የተቅዋ ኑር ያለ አካል፣ አላህን የሚፈራ የሆነ አካል ለበደል አይጋበዝም። ውስጡ ሲጨልም ወደ በደል ይገፋፋል። ያ በደል የውመል ቂያማ ብዙ ጨለማዎችን ያመጣበታል። እንደዚሁ ነብዩ ሰለላሁ ዐለይሂ ወሰለም ያንን ታላቅ ሰሃቢ ሙዓዝ ኢብን ጀበል ወደ የመን አስተማሪ አድርገው ሲልኩት ትልቅ አስተማሪ፣ መሪ፣ አስተዳዳሪ ሆኖ ነው። ምን አሉት? ወተቂ ዳዕወተል መዝሉም አሉት፣ ፈኢነሁ ለይሰ በይነሃ ወበይነ አላህ ሂጃብ። የተበዳይን ዱዓ ግን ተጠንቀቅ። ለምን? በእሷና በአላህ መሃል ግርዶሽ የለም። ተጠንቀቅ። አንድን አካል የሆነ መጥፎ ቃል ተናግረህ ልቡን ሰብረኸው ውስጡን ጎድተኸው ከሆነ ያ ህይወትህን ሊያበላሽብህ ይችላል። ያ መጨረሻህን ሊያበላሽብህ ይችላል። በአላህና በእሷ መሃል የተበዳይ ዱዓ ግርዶሽ የለም አሉ ነብዩ ሰለላሁ ዐለይሂ ወሰለም። ነገሩን አቅለህ ችላ ብለህ አይተኸው በሆነ መልኩ ሐቁን ወስደህ ከሆነ፣ አካሉ ላይ ድንበር አልፈህ ከሆነ ቶሎ ከዛ ነፃ ለመሆን መጣር መታገል ይኖርብሃል። ያ ነገር ዋጋ ሊያስከፍልህ ይችላል። ተናሙ ዐይናክ ወልመዝሉሙ ሙንተቢሁን የድዑ ዐለይከ ወዐይኑላሂ ለም ተነሚ። አይነህ ትተኛለች፣ እንቅልፍ ይወስድሃል። ተበዳይ እንቅልፍ አጥቶ ዱዓ እያደረገብህ እንቅልፍ አልወስደው ብሎ ተሰምቶት አላህን እየለመነ የአላህ አይን ደግሞ አትተኛም። ናም ላ ተአኹዙሁ ሲነቱን ወላ ነውም። ስለዚህ ቀጥታ ይደርሳል። ተበዳይ እንቅልፍ አጥቶ ዱዓ ሲያደርግብህ አንተ በድለህ ተመቻችተህ የምተኛ ከሆነ ያው የሚጠብቅህ ነገር አለ ማለት ነው። ሲሃሙ ለይል ላ ትኽጢ ወላኪን ለሃ አመዱን ወሊልአመድ እንቂዳኡ። የሌሊት ቀስት ነች የተበዳይ ዱዓ፣ ላ ትኽጢ የማትስት የሆነች ነገር ግን ለሃ አመዱን ወሊልአመድ እንቂዳኡ ጊዜ አላት፣ ጊዜውም ደግሞ ያበቃል። ስለዚህ ቻልኩ ብለህ በየትኛውም የበደል አይነት ውስጥ እንዳትሰማራ እንዳትገባ፣ ራቅ፣ ተጠንቀቅ። ተሳስተህ የሆነ ነገር አሳስቶ በደል ላይ ወድቀህ ከነበረ ከዛ በደል ቶሎ ነፃ ለመውጣት ታገል፣ ሞክር። አለበለዚያ ሁሉን ነገር ሊያበላሽብህ ሊያጨልምብህ ይችላል። አዙልሙ ዙሉማቱን የውመል ቂያማ። ነስአሉ ላህ ሱብሓነሁ ወተዓላ አን ዩጀንበና ሚነል ፊተን ማ ظهረ ሚንሃ ወማ በጠን። ይሄ ሐዲሱ የመጀመሪያው ፈቅራ ላይ ያደረግነው ኢሻራ ነው። እንደውም ሐሳቤ እኔ ከእያንዳንዱ ፈቅራ አንዳንድ ሐሳብን ይዘን እንጨርሰዋለን ብዬ ነበር። ሐዲሱ የመጀመሪያው ፈቅራ ላይ ብቻ ቆየን። አላህ በሰማነው የምንጠቀም ያደርገን። ሱብሓነከ አላሁመ ወቢሐምዲክ አሽሀዱ አን ላ ኢላሃ ኢላ አንተ አስተግፊሩከ ወአቱቡ ኢለይክ።